እኔ ገና
እሺ አንዴ አላኩም እስካሁን ለበሬዱ አንቺ መላክ ታውቂበታለሽ።
እሱን ቆይ ብልላክላት በዚህ
በሚስል ሳዳ አዳምጪ። የእሱን አይደለም ያንቺን። አንቺ ነሽ የምትልኪልኝ ለእኔ ቀጥታ። ያንቺን ነው መጀመሪያ የምፈልገው። ዋትሳፕ ቁጥርሽን። ዋትሳፕ አለሽ? እናንተ ደግሞ ሙባረክ ያናግረው የምትሉ ሰዎች ምንድን ነው የምትሉት? አልገባኝም። እዛው በብሔር ምናምን ተደፋፍነው ልጅቷ ልጇንም ሳታገኝ ጉዳዩ ምናምን እንዲያልቅባት ነው የምትፈልጉት? ምንድን ነው የምትፈልጉት?
ትባል እንትን መልሽ
እንዳታገኝ ነው የምትፈልጉት?
መሪያም የምትባል follow መልሽልኝ እያለችሽ ነው። እሷ ናት የምትልክልሽ።
እሺ መሬም መሬም መሪምን ልሳባት። እሷ ናት የምትልከው ቁጥር።
እኔ ነኝ፣ እኔ እልክላታለሁ።
Follow back አድርጌሽ።
መሪም ለበሬዱ ላክ። እሺ ማሪ።
እሺ።
እንትን
አሁን ግዴታ በህግ ልጅሽን ለመቀበል አንቺ ኢትዮጵያ መግባት አለብሽ።
ጠይም ኢትዮጵያ ገብቼ በምን አስተዳድረዋለሁ? ያለኝን ወስዶብኛል። እኔ ደግሞ አላስቀመጥ account የለኝ ምን የለኝ፣ ያለኝ ሁሉን የወሰደብኝ።
እና ይሄ የማን ችግር ነው? የማን ችግር ነው? የማን ችግር ነው? 3 ዓመት ሙሉ ቁጭ አድርጎ ወንድ ለወንድ ሲሰጥ የነበረው ማን ነው? በምን አስተዳድረዋለሁ? ምንም ሰርተሽ፣ ቡና ጠጡም ሰርተሽ፣ ሽንኩርትና ድንችም ጉልቻ ቸርችረሽ ታሮ ታሳድጊያለሽ ልጅሽን።
እሺ ጠይም።
በምን አስተዳድረዋለሁ? ይሄንማ ቀድመሽ ነበር ማሰብ የነበረብሽ። ቁጭ አድርገሽ በየወሩ ደሞዝሽን ለወንድ ስትሰጪ ፈረደበት የኢትዮጵያ ሕዝብ። እሺ ቆይ፣ አሁን ስለ ልጅሽ ጤንነት አስበሽ ታውቂያለሽ? እጅና እግሩ ለምን እንደማይታዘዝለት አንቺ እጅና አንድ እግሩ
ሁሌ ነው የሚያሳስብ። ማየት ማሳከም ፈልጋለሁ። እነዚህ የአረቦቹ የልጅ መንቀሳቀሻ አለ። እሱንም ልገዛለት ፈልጌ ከልክሎኝ እምቢ ብሎኝ ይኸው እልካለሁ፣ ግን ምን እንደሚያደርግበት አላውቅም። ይሰድበኛል። አንቺ ምን ታውቂያለሽ ስለ ልጅ፣ አንቺ ወደዛ እንጂ እያለ ብዙ እየሰደበኝ
እኮ ለዛ ነው። አንቺ እኮ ነሽ ከቤተሰቦችሽ ባዳን የመረጥሽው። ልጅሽን ለምን ገና ገና ታሪኩን ስትነግሪኝ ለምን ልጅሽን ቤተሰብሽ ጋር አላክሽም? እንዳረጉ ያርጉት ቤተሰቦችሽ ጋር።
አይልም፣ አያስልክም፣ አያስልክም። ምንም እምቢ ነው የሚለው፣ አይልም።
ራስሽ ነሽ መጀመሪያም ብሄድም ቤተሰብ የለኝም፣ እምነቴን ስለቀየርኩ አይቀበሉኝም። ገና ሳትሞክሪ ይቀበሉሽ አይቀበሉሽ ሳትሞክሪ እምነቴን ስለቀየርኩ ቤተሰቦች አይቀበሉኝም ብለሽ ስላሰብሽ ነው የባዳ ሳዳ በእናትሽ አዳምጪ። የሰው ልጅ የገዛ ቤተሰቡን ከከዳ የባዳ መጫወቻ ነው የሚሆነው። ቤተሰብ ብታብጂ ብታብጂ ቤተሰብ ጋር ነው የምትሄጂው። ብትታመም የአልጋ ቁራኛ ብትሆኚ እኛ ብር ሰብስበን ቤተሰብሽ ጋር ነው የምንልክሽ። ባዳ ባዳ ነው። አንድ ሰው ቤተሰቡን ከከዳ ማንም ሊቆምለት አይችልም። ለምን መጨረሻችን ቤተሰባችን እጅ ላይ ነው የምንወድቀው። መጨረሻ ላይ አስታሞ ሊቀብረን የሚችለው፣ መጨረሻ ላይ ሊያስታመን የሚችለው ቤተሰብ ነው።
እኮ ሞክሬ ነበር። ሰው ካፊር ያረጉታል፣ አይሆንም።
ካፊር ያርጉት ያርጉት። በኋላ አንቺ ስትገቢ ታሰልሚዋለሽ። ደግሞ ካፊር አይባልም። እሺ ውዴ፣ ክርስቲያን በይ። ካፊር ማለት ፈጣሪውን የከዳ ማለት ነው እና ካፊር ስድብ ነው አይባልም። እና ክርስቲያን ያደርጉታል ብለው እንትን ያርጉትና አንቺ ስትገቢ ታሰልሚዋለሽ ልጅ አንቺ እንደሰለምሽ፣ አንቺ ትልቅ ሆነሽ አይደል የሰለምሽ? አንቺም ሀገርሽ ከገባሽ በኋላ የምትፈልጊውን እምነት ልጅሽን አስተምረሽ የምትፈልጊው ታደርጊዋለሽ። ታዲያ እጅና እግሩ ባይሰራ ይሻልሻል? የእሱ ጋር ተቀምጠው አሁን መሸቀያ አምጪ ብር ላኪ እያለ እያስፈራራሽ ከላክሽ ልጅሽን ታያለሽ፣ ካላክሽ ልጅሽን አታይም። አንቺ ልጅሽን ለማሳከም የምትልኪበትን ብር እሱ ከነሚስቱ ከነእናት አባቱ ይቅምበታል። የቱ ይሻላል?
እናቴ ጋር ብሄድ ይሻላል፣ ግን ልጅ በጣም አስቸጋሪ ስለሆነ።
እናትሽ ቢያንስ ታሳክምልሻለች ልጅሽን፣ አትጨክንም። ገባሽ? እሱ ግን ባዳ ስለሆነ ጨከነ እስካሁን ድረስ ሳያሳክመው። ይህ ደግሞ በቆየ ቁጥር ሳይታከም paralyze ሆኖ ሊቀር ይችላል ልጁ።
እጅና እግሩ ከአሁኑ ፊዚዮትራፒ ካልተሰጠው፣ ከአሁኑ ክትትል ካልተደረገለት ላይታዘዝለት ይችላል። እጅና እግሩ የልጅሽ ህይወት ላይ ፈረድሽ ማለት ነው። ገባሽ? አንቺ still now ስለ ገንዘብሽ ነው፣ ስለ 3 አመት ደሞዝሽ ነው እያሰብሽ ያለሽው። እኔ ግን አሁን በጣም ያስጨነቀኝ የልጅሽ የጤና ሁኔታ ነው። እጅና እግሩ አይታዘዝም ካልሽኝ ጀምሮ በቃ ሰውነት የደነዘዘ በጣም መጥፎ ስሜት እየተሰማኝ ነው ያለው።
እኔ ለብሩ ሳይሆን ለልጁ ነው። ምክንያቱም የላኩበት ለምን አያሳክምልኝም? እኔን ከሚሰድብ ልጆቹ ሲታመሙ፣ የእሱ ሲታመሙ፣ ሚስቱ ስትታመም
ለእሱ ከምትልኪ ለምን አልገባሽም? እጅ ሰጠሽ ለእሱ ከምትልኪ እንደማያሳክመው ታውቂያለሽ። ሳውዲ ውስጥ ብርሽን ሲበላ የነበረ ሰውዬ ኢትዮጵያ ገብቶ ሊያሳክመው አምነሽ ነው የላክሽለት? እውነት ይህ ሰውዬ ያሳክምልኛል ብለሽ አምነሽ ነው የላክሽለት?
እኔ ውስጤን ብዙ ባምነው።
እሺ አሁን እንትን ትያለሽ please። ውሸትም ቢሆንስ ታመመ ያሉት አድርጌ በቪዲዮ አይተሽዋል። ልጅሽ እጅና እግሩ አንድ እጅና አንድ እግሩ እንደማይንቀሳቀስ። No guys፣ ውሸታቸውን ላይሆን ይችላል። ምክንያቱም ሳውዲ ውስጥ የውላችሁ ቤት ውስጥ በሰው እውቀት በሌላት አዋላጅ ስታስወልዳት ጭንቅላቱን ጎትተው ጭንቅላቱ ተጣሞ ሳውዲ ሆስፒታል ውስጥ፣ የመንግስት ሆስፒታል ስንት ወር ነው? 4 ወር ነው 3 ወር ነው የተኛሽው? ኦፕሬሽን ተደርጎ ጭንቅላቱ በጎንና በጎን በሁለት በኩል ልጇ ጭንቅላቱን ኦፕሬሽን ተደርጓል። ያ ነርቭ ሊሆን ይችላል ብዬ ነው የማስበው እኔ። እጅና እግሩ አልታዘዝም ያለው፣ አንድ እጅና አንድ እግሩ የማይታዘዝለት ለምን? ጭንቅላቱን ኦፕሬሽን ተደርጓል ሳውዲ ውስጥ። በቤት ውስጥ አዋላጇ ከአቅሟ በላይ ሲሆን ወስደው የመንግስት ሆስፒታል በር ላይ ጣሏት እና የሳውዲ መንግስት ሆስፒታል ውስጥ ነው ለወራት ተኝታ ልጇ ኦፕሬሽን ተደርጎ። ያ ኦፕሬሽን በደንብ ሳያገግም ምናምን ደግሞ ክትትልም ሳይደረግለት የጭንቅላት ኦፕሬሽን ደግሞ ከባድ ነው።
ልጄን እየሰደቡ እንትን እየሰደቡ እያስለቀሱ ልጄን አንዳንዴ ናቸው አይቆምም፣ መቆም አይችልም። አንድ እጁን አንቀሳቅስም። ቪዲዮ አለኝ፣ አመል እያተደረገበት አለኝ። የልጄ ሁሉ ነገር እጄ ላይ አለ። ግን እንደዛ ስጠይቀው አንቺ አታውቂም፣ ቆይ ትንሽ ቆይ ትንሽ እያሉ ይኸው 2 አመት ሞላው ልጄ። ግን እነሱን ሊያሳክሙ ፍላጎት ብር ብር ነው የሚሉት። ብር ስልክ ምን እንደሚያደርጉት አላውቅም። ጫት እየቃሙ ብቻ ነው የማያቸው።
ልጅሽ አሳዘነኝ ከእነዚህ አይነት ሰው ተፈጥሮ። እሺ መርየም ቁጥሯን ላክሽ?
አዎ ልኬላታለሁ።
ብዬ ልኬልሻለሁ።
የሰውየውም ድምፅ ምናምን እኔ ጋር share አድርጋው ነበር። ከፈለጋችሁ
አይ እኔ ቀጥታ ከራሷ ከባለቤቷ ሁሉም ነገር ትልክልኛለች። እሺ መርየም አመሰግናለሁ። Thank you በሪዱ የኔ ማር።
You're welcome حبيبتي።
Voice አድርጌልሻለሁ። ሰዓዳ ላኪልኝ የእሱን ስልክና የዘመድ ያጣበሰችሽን ዘመዴ ልዳርሽ ያለች። ወይኔ ልጁ አሁን በጊዜ ካልታከመ ይሄ ልጅ እድሜ ልኩን አካል ጉዳተኛ ሆኖ ነው የሚቀረው። 2 ዓመት ብቻ አይደለም፣ ከዛ በፊት የሰራችው ለማን ሰጥታ ነው? ጥሩ እውነትሽን፣ ጥሩ ጥያቄ። 6 ዓመት ነው ሳውዲ ላይ የኖረችው አይደለ? በ14 ዓመቷ በባህር መጣች። አሁን 20 ዓመቷ ነው። እድሜዋን ነው የምላችሁ። 23 ዓመት ከእሱ ጋር ከተጋባች 3 ዓመቱስ የ3 ዓመቱን እንጠይቃታለን የት እንዳደረገች። ወይኔ ቤተሰብ ምንም ብትሆኑ፣ ነብሰ ገዳይ ብትሆኑ፣ እስር ቤት ብትገቡ፣ የሰው ነብስ አጥፍታችሁ እስር ቤት ብትገቡ ቤተሰብ ጠልቶ አይጠላም፣ መጥቶ ይጠይቃችኋል እስር ቤት። ሰው እንዴት እምነቴን ቀየርኩ ብሎ ቤተሰቦቹን ቆርጦ ይጥላል? እንዴት ከቤተሰቦቹ ጋር ተቆራርጦ እንደዚህ የባዳ መጫወቻ ይሆናል? ያጣበሰቻት ዘመዴ ልዳርሽ ብላ የዳረቻት ራሱ ጅልነቷን ስላወቀች ዘመዴ ይጠቀምባት ብላ ነው ያጣበሰቻት። ሚስት እንዳለው እያወቀች ተጨመላለቀ ህይወት። ጭራሽ ሚስቱን አስተዋውቆ እሷ እኮ like she's ምንድን ናት ለሱ? በእሷ ፊት ቁጭ ብሎ ሚስቱን 24 ሰዓት እያወራ እሷን እየሰደበ እያመናጨቀ እየተፋባት እየመታት ሂጂ ስሪ ብቻ እያለ መዳም ቤት እየሰራች በየወሩ ደሞዟን እየሰጠች እርግዝናዋን ራሱ 9 ወር ሙሉ ሲያማት እንኳን ሐኪም ቤት ልሂድ ከመዳን ቤት አስፈቅጄ ስትለው ዶክተሮች አላህ ናቸው ወይ እንዳትሄጂ ምንም አትሆኝም እያላት ታማ ለሐኪም ቤት ደሞዟ የገዛ ላቧ ለሐኪም ቤት ሰስቶ ወጪ ነው ትርፏ አትሂጂ እያለ ሐኪም ቤት ቤት ውስጥ አዋላጅ ጠርቶ ልጅየው እኮ አሁን እጅና እግሩ እኮ እንደዚህ የሆነው እኮ በአባትየው ምክንያት ነው። ምክንያቱም እሷ በሰራችበት በገዛ ላቧ ሐኪም ቤት ከፍላ መውለድ እየቻለች ገንዘብ እንዳይወጣ ብሎ አዋላጅ ቤት ውስጥ አምጥቶ እንደዚህ ልጃቸው እውቀት በሌላት አዋላጅ ተጎትቶ ጭንቅላቱ እንዲጣመም አድርጎ ሰው አንድ መካሪ አይኖረውም። እንዲህ በሰው እጅ ህይወቱ ሲበላሽ ላክሽ።
አዎ ልክ ያለሁኝ የእሷን ደግሞ እልክልሻለሁ። ጀዋሉ ሻህን ዘጋ። አንደኛው ጀዋል እንትን እየከፍቷልኝ እልክልሻለሁ።
የማን የዘመድየው ነው?
የእሷን ላኪልኝ አላልሽም? የእሱን ልኬልሻለሁ።
የእሷን እኮ ኦንላይን የለችም ስላልሽኝ እኮ ነው እኔ contact ላደርጋት። ፎቶውን አላክሽልኝም። የእሱን ይህ ምንድን ነው የላክሽልኝ? ስልክ ነው screenshot አድርገሽ የላክሽው? አለካ መጻፍ አልችልም ብለሻለሽ። ችግር የለም። ዋትሳፕ አለው እሱ ሳዳ ፎቶ ላኪልኝ። ይህ በቀትሯ በመነጽር ተሸፍኖ ፊቱ አይታይም። ፊቱን በስነስርዓት አይኑ የሚታይበት መነጽር ያላረገ ያልተሸፋፈነ ፊት ላኪልኝ። እንዲህ ተሸፍኖ ማንነቱን በምን የምናውቀው? ልጁ ህፃኑ ሲያሳዝን። እነዚህ ሶስት voice ኦች ናቸው ያስፈራራሽ። ልጇንም ትላክልሽ። ልጇን አንድ ላይ ልከውልኛል፣ ግን በጣም ህፃን ሆኖ ነው። አሁን የ2 አመቱ ቪዲዮ እስቲ እጁ እንደማይታዘዝለት እጁና እግሩ እንስማው። እሺ።
1,000 ብር ከበደሽ እንዴ? 2,000 ብር ትላኪ። እሺ፣ 2,000 ብር ማለት ነው። ገባሽ? 2,000 ብር ትልኪያለሽ። 2,000 ብር ታላክሽ እኔ ነው የምሰራሽን የማውቀው ማለት ነው። ገባሽ? እንደዚህ ተሆነማ ማለት ነው። ገባሽ? እኔ እንደ ባለሽ እኮ እንትን እያልኩልሽ ነበር። አንቺ ግን ደግሞ ሌላ ነገር ነው አሰብሽው። ታሰብሽ ደግሞ እኔ ነኝ የማውቀው ማለት ነው። ላኪ፣ 2,000 ሪያል ላኪ። ጠይቤ ላክልኝ ዛሬ ማለት ነው። ዛሬ በአፋጣኝ ተበድረሽ ላኪ። ተበድረሽ አበድሬ በይ ጦይቤ ወር ላይ ትከፍለዋለሽ። እንደዛ ነው። 1300 ብር አለኝ ብለሽ በቀደም አሁን ለታ አሁን ደግሞ ወርሽ እየሞላ ነው። ይህን ወርሽን ትሞይ ትሰጪዋለሽ። ላኪ። እንደዛ ነው። ገባሽ? አንቺ በፈልጥ እንጂ በፈሊጥ አይሆን አይገባሽም። አንቺ አይዋ እንደዛ ነው። ሰርተሽ ክፈይ። ከዛ በኋላ ማለት ነው ምን ትሰሪያለሽ? ሰርተሽ ክፈይ። ገባሽ? እንደዛ ነው። ከዛ በኋላ እኔ ተመጣ እንነጋገራለን ሁሉን ነገር ማለት ነው።
ሰርተሽ ክፈይ፣ ተበድረሽ ላኪና ሰርተሽ ክፈይ። አሁን 1300 ሪያል ከላከች ወር ሊሆናት ስለሆነ አሁን ወርሽ ሲሞላ ደሞዝ ተቀብለሽ
የቤት ኪራይ ስላለ ነው። የቤት ኪራይ ኑሮብኝ የእጄ ላይ 800 ላስቀር ስለው አንቺ አረብ ቤት አይደለሽ ያለሽ ብሎ እጅ ላይ ነበር የወሰደው። ከዛ ለልጁ ላኪ ሲለኝ የቤት ኪራይ ብቻ ነው እጄ ላይ ያለው እሱንም ልከፍል ነው ስለው ይሄን አይቶ ሰርተሽ ክፈይ አለ።
ዘገነነኝ እናቴ ትሙት።
ከዚህ ፎቶ ውጭ የለሽም? ይህም ጥራት የለውም። ሁለተኛ ያልሽ ይሄኛው የልጅሽ ነው፣ ቁጭ ብሎ ነው። ቪዲዮ የለሽም? ልጅሽ እጅና እግሩ እንደማይታዘዝለት እንዴት ነው ማወቅ የምችለው? መቆም እንደማይችል።
እልክልሻለሁ አለኝ።
እሱ ፎቶ ደግሞ ይኸውልሽ ከልጃችሁ ጋር ያለው ፎቶ ጥራት የለውም፣ ብዥ ያለ ነው። ጥራት ያለው ፎቶ ፊቱ በትክክል የሚያስታውቅበት። አንደኛው ፎቶ ቅትራ ስላረገ መነጽር ስላረገ ፊቱ በትክክል አይታይም። ሁለተኛው ፎቶ ደግሞ ከልጃችሁ ጋር ያለው ላይ ብዥ ያለ ነው። ጥርት ያለ ፎቶ ላኪልኝ፣ በትክክል ፊቱ የሚያሳይ።
እሺ መርሀባ።
ዋትሳፕ ካለው እስኪ check እያደረኩ ነው። ዋትሳፕ አለው። ኡመር አስገብኝ እያልክ በዋትሳፕ ምጽፍልኝ account ክ warning ሰጥቶክ ነው መሰለኝ። Invite ላረግክ ስል እምቢ አለኝ። ኡመር guys ሚስቱን ከሳውዲ ማስገባት የሚፈልገው ሚስቱ የታመመችበት ልጅ። እስቲ moderator ኦች ሞክሩት። ለእኔ private ነው የሚያሳየኝ account ኡ። Warning ሰጥቶክ ይሁን ምን አላውቅም። ወይ ደግሞ setting ውስጥ ግባና privacy ውስጥ ገብተህ private የሚለው በርቶ ከሆነ አጥፋው። Voice አድርጌለታለሁ ግን አንድ right ነው ለጀማል። Profile ላይ ፍቅርን በትግል ሳይሆን በመታደል ነው ይላል። አስመሳይ! የሰው ልጅ ምን ያህል አስመሳይ መሆኑን የምታውቁት ዋትሳፕ profile ኡ ፍቅርን በትግል ሳይሆን በመታደል ነው ይላል። እንትን ብሎ ፍቅር
ይዋ ይሄን ያደረገው እኔ አገር ገብቶ እሷ ስር ሆኖ እኔን ከሰደበ አንቺ ዝምባም እያለ እያስለቀሰ ከዛ ይህን ሰቀለ። እኔ ደግሞ ይሄ ስለተሰቀለ ምንም አልመሰለኝም፣ ግን ስድቡ ብቻ ነው ያስጠላኝ። ልጄ እንደዛ እየታመመ እርዳኝ እያልኩት ያገኘዋል።
ቀጥታ ካርድ የለኝም። ካርድ ልሙላ ለሱ ብዬ በእናታችሁ ቀጥታ አልደውልለት እስኪ። ዋትሳፕ አንድ right ነው። ኦንላይን አልገባም። ቀጥታ ደውዬ ዋትሳፕ ግባ ልበለው። አሁን ጥፋቱ ከሴቶቹ ነው ከወንዶቹ ነው? ቅልቦች ጋር share አድርጉ እስኪ። ዘመድየው ነው እኮ እሱን እኮ ነው የምልሽ። ሳዳ ዘመድየው ጋር ቀጥታ ደውይላት። እዛው ሳውዲ አይደል ያለችው ያጣበሰችሽ? አድራሻው ምናምን የምታውቀው እሷ ስለሆነች ታስፈልጋለች።
አዎ አለኝ፣ እደውልላታለሁ።
ደውይላት፣ mute አድርጊና ቀጥታ ደውለሽ ኦንላይን የለችም ብለሻላ። ቀጥታ ደውይላት ነው ኦንላይን እንድትገባ እንድትመጣ ንገሪያት። የላክሽልኝ የኢትዮጵያ ቁጥር ነው የእሱ። ቀጥታ ይሰራል።
ይሰራል። አዎ።
የዘመዱ የቲክቶክ profile ኡንም እንድትልክልን እንፈልጋለን።
እሺ።
ይዞት የሚሄድ ሌላ ሰው አግኝቻለሁ።
ጀማል ሁሴን ብለሽ ከጠፍሽ ይወጣል እኮ ቲክቶክ።
ኧረ በእናትሽ 1 ሚሊዮን ጀማል ሁሴን ያለው፣ ዝም ብለሽ mute አድርጊና ዘመድሽ ጋር ደውይና ጥሪያት።
እሺ መርሀባ። አታነሳም። አታነሳም። ደውላ ትንሽ busy ስለሆነ ነው መሰል አረቧ ስለወለደ።
በቃ ስታነሳ ችግር የለውም። ስታነሳ እሱም እንትን ሲመልስ እንትን እንልሻለን። እኔ የምልሽ ከቤተሰቦችሽ ጋር አውርተሽ ታውቂያለሽ ስልክ?
አዎ አወራለሁ።
መቼ ነው ለመጨረሻ ጊዜ ያወራሽው? ዘግቻቸዋለሁ ስላልሽ አናወራም ስላልሽኝ ነው ቅድም።
እሱን እንትን እሱ እዚህ እንዳለ እያወራን ነበር። ብር ምናምን ትንሽ ወንድሜ ችግር ስለነበረ ብር ስልክለት ትንሽ ተቆጥቶ ነበር። ሳወራቸው ጊዜ ስለ ሃይማኖት ነው የሚያወሩ። ስለ ሃይማኖት ስለሚያወሩ እኔ ውስጥ እንትን እያለ እምቢ አለኝ። በችግር ጊዜ እሰጣቸዋለሁ፣ ሀውልላቸዋለሁ። ደህንነታቸውን ጠይቄ አወጣለሁ። ከዛ በኋላ እናወራም ሌላ ነገር።
እና አሁን እሺ ምንድን ነው አላማሽ?
አሁን ልጄ እንዲታከምልኝ በደንብ እንዲታይልኝ የልጄ ጤንነት ብቻ ነው የምፈልገው። ያኔ ደህና ሰው ፈላልጌ ቢያንስ በፈላልጌ ልጄ እንዲታከም አለያ ደግሞ በሰራሁት እጄን ሰጥቼ ልጄን ማሳከም።
እሺ የ3 አመቱን ለእሱ ስትሰጪ ነው። እሺ እሱን ከማግባትሽ በፊት ያለው የ3 አመት ደሞዝሽ የት ሄደ? 6 አመት አይደለ ሳውዲ የሰራሽው?
ሰርቻለሁ። እነሱ ደግሞ ለቤተሰብ ምናምን አንዳንድ ነገር አድርጌያለሁ። ለዛ ነው ለቤተሰቦቼ እንደዛ አንዳንድ ነገር አረድቻለሁ። ለዛ ነው የሰራሁት ስላለኝ ነው።
ቤተሰቦችሽን ማናገር እፈልጋለሁ። ይቻላል? ቁጥራቸውን በውስጥ ልኪልኛለሽ።
ቁጥራቸውን እልክልሻለሁ። ስልካቸው ብዙም አይሰራም። ኢንሻአላህ።
እሞክራለሁ ቀጥታ ደውዬ ለማናገር ከቤተሰቦችሽ ጋር እንዳስታርቅሽ።
ኢንሻአላህ።
እልክልሻለሁ።
እሺ እንግዲህ እኔ ልጅሽ ነው በጣም ያሳዘነኝ። በአንቺ እንደዚህ ከንቱ መሆን፣ በአንቺ ህይወት ከንቱ መሆን፣ የልጅሽ ህይወት መበላሸት አሳዘነኝ። እጅና እግሩ ካልሰራለት፣ ከአሁኑ ካልታከመ ልጅሽ አካል ጉዳተኛ ይሆናል። ገባሽ?
አሁንም ያን ነው የፈራሁት። ለዛ ነው እኔም ብዙ ጊዜ ሞከርኩ ሞከርኩ፣ ከመሰደቡ ሌላ ምንም ያለ እየተረፈኝ ነገር የለም። ደከመኝ፣ ታገልኩ።
የማን ጥፋት ነው ማለት?
የራሴ ነው፣ ሁሉም የራሴ ነው። ማመን የለብኝም።
በ17 ዓመትሽ ወንድ ላይ መንጠልጠልሽ ያንቺ ጥፋት ነው። ሴት ልጅ በወንድ አይደለም ህይወቷን የምትቀይረው፣ ወይም ደግሞ ሴት ልጅ ሃይማኖቷን አክራሪ የምትሆነው በወንድ አይደለም። አንዴ ዲኔ ላይ እንድጠነክር ትያለሽ። ዲንሽ ላይ እንድጠነክሪ ኡስታዝ ያስተምርሽ፣ ቁርአን ቅሪ፣ ሀዲስ ስሚ እንጂ ወንድ ላይ በመንጠልጠል ባል በማግባት አይደለም ሴት ልጅ ዲኗ ላይ ጠንካራ የምትሆነው። ብር ለመያዝ ሴት ልጅ ስራ ነው መስራት ያለባት፣ ወንድ ላይ መንጠልጠል።